በጣም የሚያስጠላ ነው። እንደምታየው እንግዲህ ቂጣ በዚች ወጥ እያያል በዚች ነው ቀመስ አድርገን ለሁለት ተላለ።
ጥቁር ነገር አላት። ምንድን ነው?
ስለ ባንጋል የሚሰራው ምን ይስራው ምን ይንካው ያለው ሰው የምናውቀው የለም። እንዲያውም መጣ ይችን ቅምስ አድርገን እንደምታየው ሌሊት ምላቡ ይፈራገጥብናል። እሷን ቀምሰን ነው የምንተኛው። ለሁለት እንግዲህ ታውቃለህ።
ጓደኛዬ አብዲ በመጥፋቱ በጣም ሙዴ ክንፍ ብሏል ማለት ነው። በቃ ሙዴ ምናምን ተሰርቋል ማለት ነው። حبايبي ተሰርቅ ያለው የለውም እኮ እሱ እንደዚህ ስቅት ብሎ ሳየው፣ እሱ እንደዚህ ተጨናንቆ ምናምን ነገር ሳየው በጣም ነው ያሳሰበኝ፣ በጣም ነው ያሳዘነኝ ማለት ነው። ምክንያቱም ወንድማማችነት ማለት ከአንድ እናት ሆድ ወይም ከአንድ እናት ማህፀን መውጣት ብቻ አይደለም ማለት ነው። እሱ ደግሞ ለእኔ ከወንድሜም በላይ፣ ያው እንደምታውቁን ከወንድማማቾችም በላይ ነን ማለት ነው። እና ዱዓ አድርጉልን። السلام عليكم ورحمة الله تعالى وبركاته። ውድ ተመልካቾቼ እንደምን አላችሁልኝ? ባላችሁበት ሰላማችሁ ብዝት ብዝት ይበልልኝ እያልኩ እንግዲህ ዛሬ ያው በአንድ ርዕስ መጥቼላችኋለሁ ማለት ነው። ይህም ርዕስ ያው እንግዲህ ጓደኛዬ ታውቁታላችሁ አብዲ በጣም ያለበት ሁኔታ በጣም ነው እያሳሰበኝ ያለው ማለት ነው። ምክንያቱም አብሮ የበላ፣ አብሮ የጠጣ፣ አብሮ የኖረ ሰው፣ ብዙ ነገርን አብሮ ያሳለፈ ሰው ብዙ ያስባል ለጓደኛው ማለት ነው። በእርግጥ እኔ አሁን ያለበት ሁኔታ ያለበት ደረጃ በጣም ነው የሚያሳስበኝ። ደግሞ የእስር ቤትን ስቃይ እኔ ስለማቀው፣ እኔ በጣም ስለጠጣሁት ስላጠጡኝ በእርግጥ እኔ አውቀዋለሁ ማለት ነው። ስለዚህ አሁን ያለበት ሁኔታ በጣም ነው የሚያሳዝነው ማለት ነው። በጣም ነው ያሰብኩት። ደግሞ ሙዴ ምናምን ተሰርቋል፣ ሙዴ ምናምን ተከንቧል። እንዴ ጓደኛችሁ እንደው ልጠይቃችሁ፣ የሆነ የምትወዱት ጓደኛ፣ በጣም የምታስቡት፣ የምታስቡለት፣ የምትራሩለት ጓደኛ ካጠገባችሁ ሲለይና እንደዚህ ስቂት እያለ ስታዩ ምን አይነት ስሜት ይሰማችኋል? እስቲ ምን አይነት ስሜት ነው የምሰማችሁ? እኔ የምር በጣም ቀልቤ ስብርብር ብሏል ማለት ነው። ቀልቤ ነው የተሰበረው እንደዚህ ሆኖ። እኔ ግን አሳልፌዋለሁ ያን ህይወት ማለት ነው። ቢሆንም አልሐምዱሊላህ በአሁን ሰዓት ላይ ምንም ባጣም ባገኝም በራሴ ቤት በእናቴ ቤት ነው እየኖርክ ያለሁት ማለት ነው። እና የእሱ ነገር ደግሞ እንደዚህ ሆኖ ሳየው በጣም አሳሰበኝ። በቃ ሙዶቼ ምናምን ተሰረቁ። ምክንያቱም በጣም የምወደው ጓደኛዬና በጣም የሚያስብለት የምራራለት፣ በቃ የሰው ልጅ እንዴት መሰላችሁ? የሰው ልጅ ከአንድ እናት ሆድ ውስጥ መውጣት ብቻ አይደለም። በእርግጥ ከአንድ እናት ሆድ ውስጥ መውጣት ብቻ አይደለም። ያው ሰው ሲዋደድ እንደዚህ በሆነ አጋጣሚ ሲገናኝ በቃ ከእናት ልጅም በልጦ ይታያል ማለት ነው። አብዲ እንደምታውቁት ያው ከኔ ጋር ብዙ ኮሜዲያኖቹንን የምንሰራው ልጅ ነው። አሁን እሱ በሌለበት ሁሉም ነገር ጨለማ ነው። ሁሉም ነገር በቃ በጣም ነው የሚያስጠላው። ስለዚህ አሁን ያለበት ሁኔታ በጣም ነው ያሳዘነኝ። የምር በጣም አሳዝኖኛል ጓደኛዬ ማለት ነው። ባላችሁበት ዱዓ አድርጉ ነው የምላችሁ። እንደገና ደግሞ ይህ በረራ በጣም ቀንሶ ስላለ ይህም በረራ እንትን ልናደርገው ይገባል ማለት ነው። በአቅማችን ያህል ጩኸን በረራው ቢጨመር በእንደዚህ አይነት ሁኔታ እኮ ተበሮ አይደረስም አይደል እንዴ? እኔ አመት ከምናምን ቁጭ ብዬ አይደለም መጣሁት። ኮዴ 81 ነው። እሱንም በረራዬ ተቃጥሎብኝ ነው ዛሬ ላይ ደርሼ እንትን ያልኩት ማለት ነው። ስለዚህ በእንደዚህ አይነት ሁኔታ እንኳን በጣም ከባድ ነው። በአላህ እኔ አንዳንድ የምለው ነገር ቢኖር በእርግጥ ወንድሙ የማይደውልበት ያ ቦታ በጣም አስቸጋሪ ነው። ያንተን ወዳጅና ያንተን ጠላት የምትለይበት ቦታ ነው እስር ቤት ማለት ነው። ከዚህም በፊት ውጭ ስትኖር አብረ ስትኖር የሚደውል ሰላም የምልህ ብዙ ነገር አለ። አሁን እንግዲህ የምሬ ነው፣ ከአንደበቱ ራሱ አሁን የምትሰሙት ነገር ነው ማለት ነው። ብዙ በቃ ብዙ እንትን የሚሉ አሉ። ግን እዛ እስር ቤት እዛ ቦታ ከገባ በኋላ ግን በቃ ዙሮ ማያይ እንደዚህ አይነት ነገር ስላለ እንደውም በጣም ነው የሚያሳዝነው። ወዳጅንና ያው ጠላታችንን የምንለይበት ቦታ ነው። አሁን እነሱ እስር ቤት ነው ያሉት በአሁኑ ሰዓት። ማንም አያስብላቸው፣ ማንም ዙሮ አያይ፣ የምር ዙሮ አያቸውም ማለት ነው። ስለዚህ ማንም የሚጮህላቸው አካል የለም ማለት ነው። ዝም ብሎ አንዳንድ አዲስ ነገር ካለ ወይ በቃ ዝም ብዬ ሸቅዬ እንደዚህ ላሳልፍ እምል እንጂ እንደው በእርግጥ እስር ቤት ተጨናንቀው እንደ ስቅት ብሎ ላሉት አንድ ቀን እንኳን ልጩህ እምል የለም ማለት ነው። በጣም ብዙዎቹንም አይተናል፣ ብዙ ንፍጎችን ማለት ነው በእርግጥ። እና ስለዚህ حبايبي እስቲ ዱዓ አድርጉልኝ እስቲ ወደ ድሮ ሙዴ እንድመለስ፣ ጓደኛዬ መጥቶ ደስተኛ ሁኜ በቃ ከሱ ጋር አለ አይደለ ያ ዘልዬ ያሳለፍኩት ጊዜ በጣም እስካሁን ያው ስሜቱን እሱም ባየው ቁጥር እሱም ባሰብኩ ቁጥር ስሜቴ በጣም ይጎዳል ማለት ነው። ምክንያቱም በጣም የምቀርበው ጓደኛዬ ነው።
አላህ ይጠብቀው ኢንሻአላህ። እናንተም ዱዓ አድርጉለት። ሌላው ነገር ቢቀር ራሱ ዱዓ አድርጉለት።
በጣም የሚያስጠላ ነው። እንደምታየው እንግዲህ ጭንቂጣ በዚች ወጥ እያያል ይችላል። በዚች ነው ቀመስ አድርገን ለሁለት ተላለሰ።
ጥቁር ነገር አላት ሳ ምንድን ነው?
ስለ ባንጋል የሚሰራው ምን ይስራው ምን ይንካው በምን ያላው ሰው የምናውቀው የለም። እንዲያው መጣ ይችን ቅምስ አድርገን እንደምታየው ሌሊት ላቡ ይፈራገጥብናል። እሷን ቀምሰን ነው የምንተኛው ለሁለት እንግዲህ ታውቃለህ። በዛ ደግሞ የሚገርም ትጎላለች። ለዚች ብሳ ትጎላ ነው የምመጣው።
ማለትም በቃ ብዙ የሚባለው ወጥ ይሄ ነው።
ዛሬ ማሻአላህ ነው ጨምሮልናል።
ብዙዎቻችን ግን ይሄ ውስጡ ምን እንዳለው አናውቅም። ያው የቢጨንቅ ነው የምንበላው።
ኧረ አንዳንዴ የብር ማሰሪያም አለ። የብር ማሰሪያ ህዝብ ባላው ገብቶ ፌስታልም አለ እናገኛለን። በጣም ከብዷል የኛ ነገር አላህ ይሁነን እና እንደው መንግስት እንኳን ህዝቡ እያየችን ነገር እንዴት ያስችላል? እስከ መቼ በልተን ምንም አንችልም።
ሱብሃንአላህ። ግን ከሚገርመው ነገር እኔ ያኔ ጓደኞቼ አሉ በጎኔ አንተ ጋር ባጭር ጊዜ ብንገናኝም እስካሁን ሰዓት ድረስ ግን ብዙ እንጠቀም ነበርና ባለፈው የሆነ ልጅ ውስጧ መጥፎ ነገር አየሁ ብሎ ነገረኝ። አንደኛው ብቻ ምን እንዳለኝ እኔ ለራሴ ሶርሷር አይቻለሁ። በጣም የሚያስጠላ ነገር አየሁኝና ውስጧ ከአሁን በኋላ አልበላም ብያለሁ። አንተ ከመጣህ ቢያንስ ስንት ጊዜ መጣች እየበላሁ አይተህ ታውቃለህ?
እኔ ከመጣሁ እዚህ እናንተ ጋር ከተገናኘን ስበላም አይቼ አላውቅም። እኔ ጠጉር አግኝቶባት አውቃለሁ። የብር ማሰሪያ ላስቲክ ማለት ነው። ያን ግን ተመልከት፣ አንጀትን ጥምጥም አድርጎ እንደ ጉድ የሚያደርግ
ከባድ ነው። ብቻ ለማንኛውም
ይሄን ያህል አልኩህ። አሁን እቺ አንድ ቁርስ ምን አላት አሁን እቺ ለሁለት ተቃምሰህ ማደር
ደርቃ ላይ ሰግለም እንዲህ ነው።
አታድርቅ አትለው እንግዲህ ከላይ የተሰጠ መብላት ይሄ ትናንት 3 ቀን ነው የምበላው።
የትናንት ነው 3 ቀን 4 ቀን ነው። ውጭ ላይ መቼም ይሄን እንኳን ሰው ሊመጣ ይበላው።
ይሄን ውጭ ላይ ነገር አድርገው
ማንም
በጣም ካላደረገውም አልኩ።
ከባድ ነው።
አብይ ዋላላ ብለችን ነገር እያየህ እችን ወጥ እያየህ እንደው እንዴት መድረስ አቃተህ ነው እኔ ጥያቄ። እንዴት መድረስ አቃተህ? እስኪ ቅመስ ቆራርስ።
ጨንቆናል። አሁንም እንደው በረራ እንዳይቋረጥብን።
እንዲያው አደራ ኢማናችሁን ወላሂ እንዲያው አደራ ኢማናችሁን በራፊን ጨመር አድርጓት። ሰው እያበደ ጠቅላላ አለቀ። የሚሞተው የሚያብደው የሚታመመው ኧረ ስንት ኩፍኝ የሚባል በሽታ ላይ መጉሪፍ ስንት በሽታ አለ።
ጨምሩና በዚሁ ምንቆም ይሆናል ማለት ነው።
እኛ የምንጨምረው ነገር የለም። ያው መንግስት ሀገራችን እንዲያስገባን ነው። በዚህ ሰው ባለ ስቃይ እንዲያወጣ ነው የምንለው። እና ይሄን በመናገር ነው እንግዲህ አሰላም አለይኩም።
ወአለይኩም ሰላም። ሌላ አንድ የቀረኝ ነገር ቢኖር ደረሴ ሰዎች ተመልሰው እየመጡ ነው። ለምሳሌ ከዚህ ሀገር ላይ ገብቶ ቢያንስ ትናንት ነው የገባው፣ ዛሬ ላይ አባት እናቱን ሳይዘይር መንገድ ላይ ብዙ አደጋ እየደረሰ በኢትዮጵያዊ ላይ ተመልሶ ለሚመጡ ሰዎችስ ምን ትመክራለህ?
ይሄ መከራ ይምከረው ነው። እዚህ ወጥቶ ታላየ ታልተማረ ተመልሶ ነው ይመጣ ያፈራግጥ ሹርጣ እያለ መልዕክቱ ጠንከር ያለው ማለት ነው። ተመልሰህ መጣ ይሄ ወጥ ነው በዛ ነው ተመልሰህ ቅማላ ለመግባት እና ከርን በኋላ ተመልሰህ መምጣቱ ተገቢ አይደለም። አገር ላይ መስራቱ ሰው ኩንታል ቢሆን መሸከም ይሻላል አገር ላይ ይሄ ነው የሚሻለው።
በጣም
ካልሆነ በኢቃማ ነው እንጂ ሰው ሀገር ነው።
ይሄን ይመስላል እንግዲህ። እስኪ ልጅህን ብላ በል። ጨረሳችኋት አንተ?
አሀ አለቀች እንግዲህ ቹና አንተ ይሄ ጠቅላላ ዝንብ የመሰለው ወጥ ነው የምበላው እንደምታወቅ ሸጋራ ነው። ኩብዛችም አለቀ። ቂጣይቱ ሁለት ናት አልቃለች። እሷ ወጡን አንጠጣ አለልሰው
ያንተ ፈተና ግን በዛ። በገጠርም በጣም ብዙ ነገር አይተናል። እስር ቤት ደግሞ እሱማ ሀብዲ በለው የት ልትደርስ።
እችን ይመስላል። ለማንኛውም እንግዲህ በተለይ በተለይ ሹሜሲ ያለ ሰው እችን ወጥ ሲያውቃት በጣም እቺ ወጥ የምመጣበት 2 ቀን አለ በሳምንት። በጣም የምንጠላት ወጥ ብትኖር እቺ ወጥ
ኧረ ጅል ናት አቦች
በሽታ ናት። ሰው የሚታመመው እችን በልቶ የማይታመም የለም። ብዙ።